ስለ ዓለም አቀፉ ዝነኛ የቴሌቪዥን ጣቢያ ቢቢሲ አስደናቂ ነገር አባቶቻችን ጽፈውልናል። ይህ የእንግሊዙ ታላቅ የሚዲያ ጣቢያ ካለ ኢትዮጵያ እውን መሆን አይቻለውም ነበረም። ቢቢሲ የተመሰረተውም ሆነ ስራውን እያከናወነ የሚገኘው ከኢትዮጵያ ከተወሰደ ከባህታውያን ጥራዝ ነው። ይህን ሁሉ እንዴት እንደሆነ አባቶች ጽፈውታል። ይህ ብቻ ሳይሆን ኢትዮጵያ የዓለምን ልዕለ ሀያልነት በምትይዝበት መጪው ዘመን የዓለም መረጃ ተመልሶ ለዓለም የሚደርስበት ግዙፍ ጣቢያ በኢትዮጵያ በተመረጠ በትልቁ ተራራ ላይ ይገነባል። አባቶች ይህን ስራ በአሁን ጊዜ ሙሉ በሙሉ ሰርተው ያጠናቀቁ ሲሆን ለጊዜው ከማንም እይታ ውጪ ሆኖ በስውር እንዲቀመጥ ተደርጓል። ይህ የዜና ማሰራጫ ጣቢያ ያለ ሰው ኃይል በራሱ ጊዜ መረጃዎችን ከማንኛውም ቦታ በመሰብሰብ እውነታውን ለዓለም የሚያደርስ ነው። ይህ ሁሉ ግን እንዴት ሊሆን ቻለ? የቢቢሲ መመስረት ከኢትዮጵያ ጋር እንዴት ሊያያዝ ቻለ? መቼና እንዴት ነው ይህ የሆነው? እንግሊዝስ በዘመኗ ሸሽጋው ስለ ኢትዮጵያ የምትኖረው እውነት ምንድን ነው? ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን እንደምን ቆይታችኋል? ከመርሃ ግብራችን ጋር መልካም ቆይታ እንዲሆንላችሁ እንመኛለን። ሀሳብ አስተያየታችሁን አድርሱን። ይህን ምስጢር የተናገሩት አባት ከአክሱም ቤተ ክርስቲያን በስተሰሜን በኩል ካለ የሚካኤል ቤተ ክርስቲያን የሚኖሩ ናቸው። አካላቸው በትምህርት ከመድከሙ የተነሳ በጣም ደቃቃ ናቸው። ሰላምታ ከተለዋወጥን በኋላ እንድንቀመጥ ጋብዘውን ከፊታቸው አረፍ አልን። አባ ሳህሉ ይባላሉ። መነኩሴ ሆነው ቢታዩም የሳይንሱን ትምህርት እንደ ውሃ የጠጡ ታላቅ አባት ናቸው። በኢትዮጵያ ቀመርና ኢትዮጵያ ውስጥ ያለውን አቡሻህር የሚያውቁ ታላቅ አባትም ናቸው። በዘመናዊ ትምህርት 3 ዲግሪ ያላቸው ሲሆኑ በአውሮፓና በአሜሪካ ተዘዋውረው ሰርተዋል። ለአቡሻህር እውቀት በነበራቸው ፍቅር ለትምህርት ወደ ገዳም ቢገቡም አሁን ግን ዓለምን ንቀው በምናኔ እየኖሩ ይገኛሉ። ወደዚህ ቦታ ከመምጣታቸው በፊት ማህበረ ሥላሴ ገዳም ስለነበሩ ከዚያ ያለውን ምስጢር በቦታው ሆነው ስለሚያውቁት ይናገራሉ። ከዚያ ያሉት አባቶች ደህና ናቸው አልኳቸው፣ ዝምታውን ለመስበር። ደህና ናቸው አሉኝ። አባ መዓዛ የሚባሉ የአቡሻህር መምህር እንዳሉ ሰምቼ ነበር። አሁንም አሉ ስል ለወሬ መግቢያ የሚሆን ጥያቄ ያቀረብኩ። አዎ ነበሩ። አሁን እንኳን የት እንዳሉ አላውቅም። የአቡሻህር መምህራን በአንድ ቦታ ተወስነው አይኖሩም፣ በየገዳሙ መዞር ይወዳሉ አሉኝ። በአንድ ገዳም ተረጋግተው ያለመቀመጣቸው ምክንያት ግን ምን ይሆን አልኳቸው። ምክንያታቸው ምን መሰለ? በየገዳሙ የሚሰራ ስራ ስላለ ነው አሉኝ። ምን አይነት ስራ ስላቸው ፈገግ ብለው ዝም አሉ። ጥያቄውን መሸሽ እንደፈለጉ ስረዳ እስኪ ስለ ገዳሙ ታሪክ ይንገሩኝ ካላስቸገርኩ አልኳቸው። ማህበረ ሥላሴ አሉ ጉሮሯቸውን ጠራርገው። ማህበረ ሥላሴ በምዕራብ ሱዳን የሚያዋስነው በቋራ በኩል ያለ ታላቅ ገዳም ነው። ታላቁ ኢትዮጵያዊ ንጉሠ ነገሥት አጼ ቴዎድሮስ ከፊደል እስከ ዳዊት መድገም የተማሩት ከዚያ ነው። የተማሩባት ተራራም እስከ አሁን ድረስ መምህር ተራራ እየተባለች ከገዳሙ በአሻጋሪ ትጎበኛለች። ገዳሙ ከክርስቶስ ልደት በፊት የተመሰረተ ሲሆን ክርስቶስ በተወለደበት ዕለት አንድ ባህታዊ ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ቤዛ ኩሉ ዓለም፣ የዓለም መድኃኒት ዛሬ ተወለደ፣ የዓለሙ ሁሉ ቤዛ ዛሬ ተወለደ በማለት አንዲት ሚዳቋ በሰው ልሳን ድምጿን ከፍ አድርጋ ስትዘምር የሰማበት ቦታ ነው። ቦታው ከማይታወቅ ዘመን ጀምሮ የስልጣኔ ቁንጮ እንደነበረና ድንቅ ስራዎች እንደነበሩት መዛግብት ያስረዳሉ። በዚህ ቦታ ተጀምሮ የነበረው ስልጣኔ የጠላት እጅ ባይገባበት ኖሮ ኢትዮጵያ ዓለምን ከመምራት አልፋ በዚህ ሰዓት ዜጎቿን ሌላ ፕላኔት ላይ ማሳረፏ የማይቀር ሀቅ ነበረ። አጼ ቴዎድሮስ በዚህ ገዳም ዳዊት እየተማሩ ሲያድጉ ከትምህርታቸው ጎን ለጎን ከማንም እይታ ውጭ በመሆን ከዚያው ከገዳሙ ውስጥ ተከታታይ የሆነ ሀገርን ለመምራትና ለማስተዳደር የሚያስችላቸውን ከፍተኛ ስልጠና ይሰጣቸው ነበረ።
ይህን ስልጠና የሚወስዱበት ቦታ አሁን በስውር ያለ ሲሆን ገና ቤተ ክርስቲያን ሳይታነጽበት ድምፁ ከፍ ብሎ ለዓለም የሚሰማ የዜና ማሰራጫ ጣቢያም ተሰርቶበት ነበረ። የማሰራጫ ጣቢያው ጀርባ ላይ ዝንቱ መዝገበ ዜና ተገብረ በብእሲ ኢትዮጵያዊ የሚል ጽሑፍም ነበረበት። የዚህ ጣቢያ ፈጠራ ባለቤት የሆኑት መናኝና የአቡሻህር ሊቅ ኢትዮጵያዊ ሰው ነበሩ። ያን ጊዜ ከገዳሙ ዳዊት እየተማረ በድብቅ የአስተዳደርና ሀገርን የመምራት ክህሎትን በድብቅ ይማር ለነበረው ለወጣቱ ቴዎድሮስም ስለዚህ የዜና ማሰራጫ ጣቢያ ከነአሰራር ዘዴው ነው እየነገሩ ያሳደጉት። አጼ ቴዎድሮስ የተበታተነችውን ኢትዮጵያን አንድ ለማድረግ ያስቻላቸው ይኸው በስውር የተሰጣቸው ስልጠና ነበረ። ነገር ግን ከዚሁ ቦታ የተሰጣቸውን ስልጠና ወስደው በመሳፍንት አገዛዝ የተበታተነች ኢትዮጵያን አንድ ማድረግ ቢችሉም በወቅቱ የነበረው ሕዝብ እሳቸው በደረሱበት የአመራር ስልት መመራት የሚችል አልነበረም። የእሳቸውን ሀሳብ በመደገፍ ፈንታ እሳቸውን ማሳደድና ከእሳቸው ጠላቶች ጋር መወገን ጀመረ። በተለይ በየቤተ ክርስቲያኑ ያለውን የአገልጋይ ብዛት 5 እንደሚበቃና ሌላው ሰርቶ መብላት እንዳለበት እቅዳቸውን ይፋ ካደረጉ በኋላ ካህናቱም ቢሆኑ በየመንደሩ እየዞሩ አጼ ቴዎድሮስን የማስጠላቱን ስራ በሚገባ ተያይዘውት ነበረ። እኚህ ያለ ጊዜያቸው ለኢትዮጵያ ሕዝብ የተሰጡ መሪ ሀሳባቸውንና እቅዳቸውን የሚደግፍ ሰው ከጎናቸው በመጥፋቱ ተስፋ ስለቆረጡ በመጨረሻ ሽጉጣቸውን ጠጥተው ሲሞቱ ስርዓተ ቀብራቸው የተፈጸመው ከዚሁ ማህበረ ሥላሴ ገዳም ውስጥ ነበረ። ይህ የሆነበትም ራሱን የቻለ ምስጢር አለው። አሁንም ድረስ መቃብራቸው ከዚሁ ነው የሚገኘው። አጼ ቴዎድሮስ መቅደላ ላይ ሞተው ወደዚህ ቦታ እንዴት እንደመጡ ታሪኩ ብዙ ቢሆንም ባጭሩ ግን ላስረዳ። እንግሊዞቹ አጼ ቴዎድሮስን በገዛ ሽጉጣቸው ራሳቸውን እንደሰው ሲሰሙ ጀግንነታቸውን ያደንቁ ስለነበረ አስከሬናቸው ሜዳ ላይ ወድቆ እንዲቀር አልፈለጉም። በሳጥን አሽገው በክብር ነበር ያስቀመጡት። የእንግሊዝ ወታደሮች የንጉሱን አጽም በክብር ሳጥን ውስጥ ካስቀመጡ በኋላ የንጉሱን መረጃዎችና የቤተ መንግስት ዕቃዎችን በሳጥን እያስገቡ አሸጓቸው። አስከሬኑ ያለበትን ሳጥን የንጉሱ መዛግብት ከታሸገበት ሳጥን ጋር ቀላቅለው አስቀምጠውት ስለነበረ ከዚያው አልቀበሩትም። አብረው ከወርቁና ከሌሎች ዕቃዎች ጋር ሳያውቁት ተሸክመው ሲመለሱ ወደ ማህበረ ሥላሴ ገዳም ነበር የተጓዙት። ይህን ያደረጉት ግን የንጉሱ የቤተ መንግስት ዕቃ ስለመሰላቸው እንጂ የንጉሱ አጽም ወደ ገዳሙ የመውሰድ ፍላጎት ስላላቸው አልነበረም። እንግሊዞቹ ከማረኳቸው የወርቅና የብር መዛግብት በላይ ኢትዮጵያን የጎዳት አጼ ቴዎድሮስ በዚህ ገዳም ስላለው ምስጢራዊ ቦታ፣ ስለ ጣቢያው ስርጭት ከባህታዊ ያገኙትን መረጃ መውሰዳቸው ነበረ። ይህንን መረጃ በመጽሐፍ መልክ ጠርዘው እንደ ዳዊት በማህደራቸው ውስጥ አድርገው ይዘውት ነበር የሚዞሩት። ይህን የሚያደርጉትም እንዳይጠፋባቸው በማሰብ ነበረ። እንግሊዞቹ ይህንን መረጃ ከአጼ ቴዎድሮስ ጉያ ሲያገኙት ደስታቸው ወሰን አልነበረውም። በተለይ የጦሩ ጄኔራል ናፒየር ይህንን መረጃ እንዳገኘ በደስታ ፈንጥዞ እንደ መጽሐፍ ቅዱስ ነበር አገላብጦ የሳመው። ቀጣዩ ጉዞም ወደ ማህበረ ሥላሴ ገዳም መሆን እንዳለበት ለወታደሮቹ ጥብቅ መመሪያ ሰጠ። ካገኛቸው መረጃዎች ውስጥም ከገዳሙ ላይ ስለተሰራው የዜና ማሰራጫ ጣቢያ በዚህ ቦታ በኢትዮጵያውያን እጅ እንደተሰራ የሚናገረው መረጃ ይገኝበታል። የእንግሊዝ የጦር መሪ ጄኔራል ናፒየር ይህንን መረጃ ለመጎብኘት ወደ ማህበረ ሥላሴ ቢያቀናም ነገሩ እንዳሰበው ቀላል አልነበረም። የዚህ ዓለም አቀፍ የዜና ማሰራጫ ጣቢያ ፈጠራ ባለቤት የሆኑት ባህታዊ የየቀኑን ክስተት የት ቦታ ላይ ምን እንደሚሰራ በቀመረ አቡሻህር ይከታተሉ ስለነበረ የአጼ ቴዎድሮስን መሞት ቀድመው በማወቃቸው ቦታውን በፍጥነት ከእይታ ውጭ እንዲሆን አደረጉት። በጄኔራል ናፒየር የሚመራው የእንግሊዙ ጦር ከገዳሙ ደርሶ እያንዳንዷን ቦታ በጥንቃቄ ቢያስስም ይህን የምርምር ቦታ ማግኘት አልቻለም። በመጨረሻም ይህን የምርምር ክፍል ማግኘት እንዳልቻሉ ሲረዱ ከገዳሙ ያሉትን ጥንታውያን የብራና መጻሕፍትና ሌሎችንም ነዋያተ ቅድሳት መዝረፍና መጫን ጀመሩ። የንጉሱ መዛግብትና የቤተ ክርስቲያኑ ነዋየ ቅድሳት በአንድ ላይ ተደምሮ ከመብዛቱ የተነሳ ለመሸከም ከአቅማቸው በላይ በመሆኑ የታሸገው ሳጥን ድጋሜ ተፈቶ ተፈተሸ። ወታደሮቹ ከያዟቸው ሳጥኖች ውስጥ አንዱ የንጉሱ አጽም በክብር የተቀመጠበት ሆኖ በመገኘቱ ነበረ በዚህ ገዳም ያረፈው። እንግሊዞቹ አጼ ቴዎድሮስ ይህን ለዓለም የዜና ማሰራጫ ጣቢያ የሰሩበትን ቦታ ስላላገኙት ቢናደዱ ስለ አሰራሩ ምስጢራዊነትና እንዴት እንደሚሰራ የሚያሳይ ስዕለ ፍኖት ያለበትን መጽሐፍ በማግኘታቸው ይህን ወደ ተግባር ለመለወጥ ለ6 10 ዓመታት ሲደክሙ ኖረው የጣቢያውን የስሪት መረጃ በከፊል ማግኘት ቻሉ። በዚህ ከንጉሱ መጽሐፍ ባገኙት መረጃ ወዲያውኑ አንድ ዓለም አቀፍ ጣቢያም አቋቋሙ። ስሙንም ቢቢሲ ብለው ሰየሙት። ቢቢሲ ማለት በእነሱ የማስመሰል ስያሜ British Broadcasting Corporation ማለት ቢሆንም ዋናው ምስጢራዊ ፍቺ ግን ከላይ እንደገለጽኩልህ ዝንቱ መዝገበ ዜና ተገብረ በብእሲ ከሚለው የግዕዝ ቃል በብእሲ የምትለውን ቆርጠው ነው ቢቢሲ የሚለውን ስም ያወጡለት። እንግሊዝ ሁሉንም ሀገራት ቅኝ ግዛት ውስጥ ያስገባችው በዚህ በንጉሱ ማስታወሻ ላይ በተጻፈ የቀመር ምስጢር እንደነበረ ምንም ጥያቄ የለውም። ምክንያቱም ለአንተ ያልገለጽኩልህ እንግሊዝ እስካሁን ድረስ የምትፈራባቸው፣ ሀያልነቷን ያረጋገጠችባቸው፣ ለማንም ይፋ ያልሆኑ ስውር ጥበባት ያሏት ሀገር ናት። እነዚህን መረጃዎች በንጉሱ ሞት ብናጣቸውም የዚሁ ገዳም አበምኔት ከሆኑና ይህን ምስጢራዊ አሰራር እንዲዘረጋ ብዙ እገዛ ካደረጉት ከአቡነ አምደ ሥላሴ ገድል ላይ በረቀቀ ዘዴ ተጽፈው እስከ ቅርብ ጊዜ ከገዳሙ ላይ ነበሩ። ጻድቁ አምደ ሥላሴ ጎንደር ከአጼ ፋሲል ግንብ ስር ካለው ምስጢራዊ ቦታ በዚያ ዘመን ለተደረጉ ምስጢራዊ እንቅስቃሴዎች እጃቸው ያለበት ሲሆን አጼ ሱሰኒዮስ ምላሳቸው በተዘጋበት ሰዓትም ከስውራኑ ጋር ጸሎት በማድረግና ቅዳሴ በመቀደስ ተጎልጉሎ የወጣው የንጉሱን አንደበት መመለስ የቻሉ ታላቅ ሰው ናቸው። አቡነ አምደ ሥላሴ ማህበረ ሥላሴ ገዳም ውስጥ በነበሩበት ሰዓት ለኢትዮጵያ የሰሩት ትሩፋት በቃል እንዲህ ነው ተብሎ ከመገለጽ በላይ መሆኑን በዓይኔ አይቼ አረጋግጫለሁ። እንግሊዛውያኑም ከአጼ ቴዎድሮስ ሞት በኋላ ወደ ገዳሙ ያቀኑት ጻድቁ በገዳሙ ውስጥ ምን ሲሰሩ እንደነበር መረጃው ስለደረሳቸው ነው። ከዚያ ጊዜ ጀምሮ እንግሊዛውያኑ የጻድቁን ስውር መረጃ በገድላቸው ላይ በረቀቀ ዘዴ መጽሐፋቸውን እስከ አፍንጫቸው ገንዘብ በሚከፈላቸው የራሳችን ሰዎች ካገኙ በኋላ መጽሐፉን ለመውሰድ ይከታተሉ ስለነበረ አሁን በስውር በሚገኘው ቦታ እንዲቀመጥ ተደርጓል። በገዳሙ ዙሪያ የሚኖሩት ተወላጆች እስካሁን ድረስ ገድሉ የተቀበረበትን ተራራ እናውቀዋለን በማለት ገዳማውያኑን እንደሚያጓጉበት አውቃለሁ። ይህ ገድሉ የተቀበረበት ስውር ቦታ ኢትዮጵያ ልዕለ ኃያልነቱን የምትይዝበት ዘመን ሲደርስ የዓለም መረጃ ተመልሶ ለዓለም የሚደርስበት ጣቢያ የሚተከልበት ትልቅ ተራራ ሲሆን አሁን ግን ከማንም እይታ ውጭ ነው። ይህ የዜና ማሰራጫ ጣቢያ ያለ ሰው ኃይል በራሱ ጊዜ መረጃዎችን ከማንኛውም ቦታ በመቃረብ እውነታውን ለዓለም የሚያዳርስ ሲሆን እስካሁን ድረስ ግን ስራ ላይ አልዋለም። ይህን ሚስጥር በዚህ መልክ ተጽፎ ያገኘነው ፌላሌም ሌሞንም ከተሰኘው ቀመረ አቡሻህርና የሳልሳዊ ቴዎድሮስ ዘመነ መንግስት ከሚለው በጣም ድንቅ ከሆነው ሚስጥራዊና ብዙ ያለፉ ታሪኮችን ያለፉ ብቻ እንዳልሆኑ አሁንም ካለፈው ታሪካችን ጋር በተያያዘ ሁኔታ አባቶቻችን በየገዳሙ ያሉ ስውራንም የበቁም አባቶቻችን ለመጪዋ ኢትዮጵያ እየሰሩ ያሉትን ስራ በተግባር በዝርዝር የሚገልጽ መጽሐፍ ነው። ፌላሌም ሌሞንም ብዙ ሰው በገበያ ላይ የለም እያለ ነው። ይሄንን መጽሐፍ የመጀመሪያው ህትመት እንዳለቀ ሁለተኛው የታተመ አይመስልም። ነገር ግን ሁለተኛው ታትሞ ይሄ መጽሐፍ ለሕዝብ ሲደርስ መረጃውን የምናጋራችሁ ነው የሚሆነው። ይህንንም የዛሬውን የኢትዮጵያን ሚስጥር እንግዲህ ያገኘነው ከዚሁ ከማኢጎ ጉቤ ካዘጋጀው ፌላሌም ሌሞንም ከተሰኘው መጽሐፍ ላይ ነው። አበቃን።